ثالثا ሶስተኛው መስፈርት ألا يكون شفافا رقيقا يشف عما تحته من شعرها ووجهها وعنقها ونحرها وصدرها። الله أكبر። ሶስተኛው መስፈርት ትክክለኛ ሒጃብ ለመባል ألا يكون መሆን የለበትም። ያ ልብስ እሷ የምትለብሰው ልብስ شفافا ስስ መሆን የለበትም። ስስ መሆን የለበትም። ስስ ሆኖ ከስር የለበሰችዋን ልብስ የሚያሳይ ጸጉሯን የሚያሳይ ልብስ መሆን የለበትም። ፊቷን የሚያሳይ ልብስ መሆን የለበትም። አንገቷን የሚያሳይ ልብስ መሆን የለበትም። ደረቷን የሚያሳይ ልብስ መሆን የለበትም። አሁን ሴቶች የሚለብሱት ልብስ ሐታ ሙስሊሞች ናቸው እያስቸገሩን ያሉት ሙስሊሞች። እነዚህ አንዴማ ወጥቶላቸዋል፣ خلاص ሸይጣን ተቆጣጥሯቸው ይዟቸው ጠፍቷል። ግን የኛዎቹ አስቸገሩን። አሁን ደግሞ ጥብቅ ያለ ጉርድ ትለብሳለች፣ ስስ ነው። ከስር የለበሰችውን ልብስ ታሳያለች። ከስር የለበሰችውን ልብስ የሚያሳይ ልብስ ስስ፣ ወላሂ ሐራም ነው፣ አይፈቀድላትም። ደረቷን ያሳያል። ደረቷን የለበሰችውን ልብስ የሚያሳይ ነው። ይሄ ሁሉ ሐራም ነው። ይሄ ትክክለኛ ሒጃብ አይደለም። ኢዘን ያ የምትለብሰው ሒጃብ የምትለብሰው ልብስ አላ የኩነ ሸፋፈን ስስ መሆን የለበትም። ስስ ሆነው የውስጡ ልብስ ማሳየት የለበትም ማለት ነው። ይሄ ደግሞ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ነግሮናል። الحديث الذي أخرجه الإمام مسلم من حديث أبو هريرة رضي الله تعالى عنه عن النبي عليه الصلاة والسلام قال: صنفان من أهل النار لم أراهما قوم معهم سياط كأذناب البقر يضربون بها الناس ونساء كاسيات عاريات مميلات مائلات رؤوسهن كأسنمة البخت المائلة لا يدخلن الجنة ولا يجدن ريحها فإن ريحها لتوجد من مسيرة كذا وكذا. የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንደዚህ አሉ። ሲንፋን ሁለት ሰዎች አሉ። من أهل النار ከእሳት ሰዎች ለም አራሁማ አላየኋቸውም አሉ። ግን ወደፊት ይመጣሉ ብለው እየነገሩን ነው። አሁን ሁሉም ታይቷል። قوم معهم سياط ሰዎች አሉ ከነሱ ጋር አለንጋን የሚይዙ ሰዎች የሚገርፉ كأذناب البقر እንደ በሬ ጭራ የሚመስል يضربون بها الناس ሰዎችን በዛ የሚመቱ አሉ። ونساء ሴቶች አሉ كاسيات አሉ ልብስ የማይለብሱ عاريات ራቁታቸውን የሚሄዱ ማለት ነው። ሲታዩ ልብስ የለበሱ ይመስላሉ። በራሳቸው የሆነ ነገር ጣል አድርጓል፣ ግን ራቁታቸውን ያሉት። ይሄ ወላሂ እሷ ሺቲ ትለብሳለች፣ ሰውነቷን የሚያሳይ ሼቧን የሚያሳይ ቅርጿን የሚያሳይ ወይም ደግሞ ስስ ልብስ ትለብሳለች። አለበሰች ብላ ማለት የሆነ ነገር በራሷ ላይ ጣል አድርጋለች፣ ግን በትክክል ሲታይ ደግሞ አለበሰች፣ ራቁታን እየሄደች ነው። عاريات ራቁታን ሆነችው። مميلات ዘንበል ብላ የምትሄድ እግሯን ሰውነቷን አንዴ ወደ ቀኝ አንዴ ወደ ግራ ወደፊት እያደረገች የምትሄደው፣ ጸጉሯ ደግሞ እንደ በሬ ሻኛ ከፍ አድርጋ የምትሄድ ይሄ ያለ አሁንም ታይቷል። እነዚህ አይነት ሰዎች لا يدخلن ጀነትን አይገቡም አሉ። ጀነት መግባት አይደለም ولا يجدن ريحها የጀነት መግባት ሳይሆን የጀነትን ሽታ ራሱ አያገኙም አሉ የአላህ መልእክተኛ ዓለይሂ ሰላም። ኢዘን አንቺ ራቁትሽን የምትሄጂ ከሆነ እንኳን ጀነት መግባት የጀነት ሽታ ባንቺ ላይ ራሱ ሐራም ነው የሚሆነው ማለት ነው። የጀነት ሽታ ራሱ ባንቺ ላይ ሐራም ነው የሚሆነው ማለት ነው። ኢዘን ከዚህ አኳያ የምትለብሺው ልብስ ስስ መሆን የለበትም፣ ወፍራም መሆን አለበት። ይሞቀኛ እንዳትይ፣ እኔማ ትልቅ ወፍራም ልብስ ምለብስ ከሆነ በረሃ ውስጥ ነው፣ በተለይ አዳማ ላይ ያሉ ይሞቀኛ እንዳትይ። ገና እኮ የጀሃነም እሳት በጣም ይሞቃል፣ ገና ይሞቃል። ያን ደግሞ ብሮ የምትከላከዩ አሁን ሞቀኛ እየሞቀኝ ነው ትያለሽ። እሺ የጀሃነም እሳት ደግሞ በጣም ነው የሚያቃጥለው። ለዛ ደግሞ ብሮ የምታዘጋጀው አሁን ትክክለኛ ልብስ ካለበሽ በስተቀር ማለት ነው።